የደብረ ምሕረት ቅዱስ ሚካኤል ወቅድስተ ማርያም ቤተ ክርስቲያን ቃጠሎ ከደረሰበት አምስተኛ ቀኑን ይዟል። በሚያስገርም አኳኋን ቃጠሎው በተከሰተበት ወቅት ምዕመናኑንና ሕፃናት ልጆች ካህናቱ ሀገር ሰላም ነው ብለው ሻይ ቡና እየቀማመሱ እንደነበረ ጠረጴዛ ላይ የቀረበው ሻይና ጸዲቅ አፍ ቢኖረው የሆነውን ሁሉ በተናገረ ነበር። ግን አይናገርም፣ በድን ነው። አስገራሚው ነገር የቤተ ክርስቲያኑ ቃጠሎ የተነሳው ከቤተ ክርስቲያኑ መቅደስ ነው። ከመቅደሱ ወደ ታች ትይዩ ካህናት የሚቀመጡበት መድረክ ይገኛል። ማንም ሰው ሊያስበው ይችላል። ሰው እንደ ዳቦ ድፎ እሳት ካህናቱ ላይ እየተንቀለቀለበት እየነደደበት በሰላም ተቀምጦ ቆይቶ ከእሳት ነበልባል ተርፎ ጉዳዩን ማውጋት ተአምር ካልሆነ ምን ሊሆን ይችላል? ይህንን አባባል የሚጋሩት በርካታዎች ናቸው። እኔም የዚህ አቅራቢ ምስክር ነኝ። በሌላ በኩል ከፍርስራሽና ከእሳት ተረፈ ንዳጅ ውስጥ ምንም ሳይሆኑ ቅንጣት ታህል ቃጠሎ ሳይጎዳቸው የተገኙት ታቦታት ተአምር በልዩ ገድል ሊጻፍ የሚገባው ጉዳይ ሆኖ ተስተውሏል። ከቃጠሎ መነሻ ሕንፃ ስር ወጥተው በሕይወት ቅንጣት አደጋ ሳያገኛቸው በሰላም ሁሉም ምዕመን ተገናኝተዋል። የተከሰተው አደጋ አስፈሪ አደገኛም፣ ሰው ከዚያ አደጋ ሊተርፍ ይችላል ወይ የሚያስብል እጅን በአፍ የሚያስጭን ጉዳይ ሆኖ ሳለ ግን ምዕመኑ በወቅቱ ከጎናቸው ተገኝቶ ትከሻቸውን መታ መታ እያደረገ የሚያጽናና መስቀል የሚያሳልም አባት በሚያስፈልግበት ከድንጋጤና ድንዛዜ ውስጥ ሳሉ ምዕመኑን መስቀል አሳልመው የሚያረጋጋ ካህን የሚያስፈልግበት ወቅት አንዱና ዋናው በስፍራው የተገኙት ቀሲስ መላከ ሕይወት ኤፍሬም ልዑልና የሚመሩት የመካነ ሕይወት ኤርትራውያን ሥላሴ ኦርቶዶክስ ቤተክርስቲያን አባላት ናቸው። ካህኑ ቀሲስ መላከ ሕይወት ኤፍሬም ቤተክርስቲያናቸው ተቃጥሎባቸው በሐዘን ውስጥ ያሉትን ምዕመናን ሲያጽናኑ፣ ሲያበረታቱ፣ የቤተ እምነታቸው ምዕመናን ደግሞ የሚቀመስ በማቅረብ ሲደግፉ፣ አጥንት ድረስ ዘልቆ በመግባት ሰውነትን በሚሰረስረው ብርድ ለሰዓታት የሚጠበሱትን ኢትዮጵያውያን ወንድም እህቶቻቸውን ጋቢ በማልበስ ፍጹም እህትና ወንድማዊ ፍቅር በቃላት የማይገለጽ አጋርነት ያሳዩት የቤተ ክርስቲያኗ አባል ወይዘሮ አስቴር ብርሃኔ፣ እናታቸው እንደዚሁ ወይዘሮ አለማሽ በርሄና ቤተሰባቸው ከኤርትራውያን ሥላሴ ኦርቶዶክስ ቤተክርስቲያን ይዘው የመጡት ፍቅርና ተደናገጡት ምዕመናን መጽናኛ ሆኗቸዋል። እነዚሁ ምዕመናን በቤተ ክርስቲያናቸው መሪ በቀሲስ መላከ ሕይወት ኤፍሬምና የደብረ ምሕረት አስተዳዳሪ ቀሲስ ሰለሞን ታረቀኝ አማካኝነት ኤርትራውያን ምዕመናን የቅዱስ ሚካኤልን ታቦት አጅበው እየዘመሩ ሥላሴ የኤርትራውያን ኦርቶዶክስ ቤተክርስቲያን በክብር አስገብተው የቃጠሎ አፍላ ጉዳይ ያልተቋጨ በመሆኑ ወደሚቃጠለው ቤተክርስቲያናቸው ተመልሰዋል። በተለይ በሁለተኛና በሶስተኛ ቀን በርካታ ሚዲያዎች የቤተ ክርስቲያኑን ቃጠሎ በመዘገብ ጉዳዩ ሰፊ ሽፋን እንዲያገኝ እየተደረገ ነው። በተለይም በሲቲው የሚገኙት ሚዲያዎች ዳኮታ ኒውስ እና ኬሎላንድ ቲቪ እንዲሁም 605 ኦንላይን ሚዲያ እንዲሁም ዘሀበሻ ዴሊ ኒውስ እየተቀባበሉ ዘግበውታል። የቤተ ክርስቲያኑ የሰበካ ጉባኤ አባላት ሕጋዊ ጉዳዮች መስመር እንዲይዙ የዳታና የምዝገባ ስራቸውን በአቶ ድረስ ወንድም እየተመሩ ሌሊቱን ሙሉ ሲከውኑ ሰንብተው በዳታ አስቀምጠውታል። ደንግጫለሁ። የምለው የሚይዘው ጠፍቶኛል። ምን ማለት እንዳለብኝ አላውቅም። የደብረ ምሕረት ቅዱስ ሚካኤል ወቅድስተ ማርያም ቤተ ክርስቲያናችን መቃጠሉን ተከትሎ የማይደውሉ አለኝታነታቸውን ያልገለጹልን ሰዎች የሉም ሲል በአግራሞት ለዚህ ዘጋቢ የተናገረው የተቃጠለው ቤተ ክርስቲያን አስተዳዳሪ ቀሲስ ሰለሞን ታረቀኝ ነው። ቀሲስ ይቀጥላል። የኦርቶዶክስ እምነት ተከታዮች በሆኑ የምትጠብቀው ነው። ባልገመትኩት አኳኋን ስልክ ደውሎ ያጽናናኝ፣ የቤተ ክርስቲያናችንን ግንባታ በማገዙ በኩል ባልደረቦቹም እንደሚያግዙ ቃል የገባልኝ ፓስተር ዘሪሁን ነው። ፓስተር ዘሪሁን በሱፎልስ የሚታወቅ የፕሮቴስታንት ፓስተርና በትልቁ የስጋ ማቀነባበሪያ company ፓስተር ሆኖ ያገለግላል። ቀን ያለ እንቅልፍ አድረው ዛሬም ቤተክርስቲያናቸውን በስስት በሐዘን እየተሳለሙ በበረታ ድባቴ ስሜት ውስጥ ሆነው አይቻቸዋለሁ። የቤተክርስቲያኑን አባላት ንስሮቹ፣ ወጣቶቹ የቤተክርስቲያን ዘማሪያን ሳሚ ጌታቸው፣ ማህሌት፣ ዳሳሽ ገላው፣ ታደለ ጌታቸው፣ ቴዲና ሶስና ከረዳቶቻቸው ጋር ተባብረው የከፈቱት የህንፃ ቤተክርስቲያንን ዳግም እንጻ ለመርዳት የጀመሩት የ GoFundMe account እየተዋወቀ ማህበራዊ ሚዲያውን እያዳረሰ በ3 ቀናት $26,000 የደረሰ ሲሆን የተለያዩ fund raising መንገዶችን ፕላን በማዘጋጀት መዘምራኑ እንቅስቃሴ እያደረጉ እንደሚገኙ ለማወቅ ተችሏል። ቤተ ክርስቲያናቸው የተቃጠለባቸው ምዕመናን በአንድነት ቀጣዩን ነገር ለመቀበልና ቤተ ክርስቲያናቸውን በእግዚአብሔር እርዳታ እንደሚያንጹት እየተናገሩ ይገኛሉ። በተያያዘ ምዕመናኑ በደረሰባቸው የቤተ ክርስቲያናቸው ቃጠሎ ከጎናቸው ያልተለዩትን አመስግነው፣ ነገር ግን የሕዝብ ተደራሽነት ያላቸው ሚዲያዎች ጉዳዩን እንዲዘግቡበት ቤተ ክርስቲያኑን መልሶ ለማነጽ የተቋቋመውን GoFundMe account ለተከታዮቻቸው በማድረስ ቤተ ክርስቲያኑን እንዲያግዙ ጥሪ አቅርበዋል። የደብረ ምሕረት ቅዱስ ሚካኤል ወቅድስት ማርያም ቤተ ክርስቲያን የእሳት ቃጠሎ ደርሶበት ሙሉ ለሙሉ ሕንፃው አደጋ ላይ የወደቀው ባሳለፍነው እሁድ ነበር። ይህ ቤተ ክርስቲያን የተቋቋመው በቀደምት የሱፎልስ ሳውዝ ዳኮታ ጥቂት ኢትዮጵያውያን ከ18 ዓመታት በፊት መሆኑ ይታወቃል። ይህ ማዕዶት 90 ሚዲያ ነው። ማዕዶት 90 ሚዲያን ብትወዱ like፣ share፣ subscribe በማድረግ ድጋፋችሁን አሳዩ። እናመሰግናለን።